እንደምን ቆያችሁ አድማጭ ተመልካቾቼ፣ እንኳን በደህና ወደ Grace City መጣችሁ። እንግዲህ Grace City ላይ ለእናንተ ያስተምራሉ፣ ይጠቅማሉ ብለን ያሰብናቸውን እኔም አለው አንዳንድ ጓደኞቼም አሉ የሆኑ አንዳንድ ነገሮችን ይዘን እንመጣለን። ዛሬ እስቲ አንድ ነገር ልጠይቃችሁ ፈለጉ። እንግዲህ በአሜሪካ፣ በአውሮፓ፣ በ South Africa፣ በሁሉም ቦታ የምትገኙ እንግዲህ አንድ ነገር አለ። ዛሬ ሳላውቀው እኔ ባላወቅኩበት ሁኔታ የአውሬው ምልክት ሊቀበል ይችላለሁ ወይ? እንግዲህ የአውሬው ምልክት ከማስክ ጋር፣ ከ vaccine ጋር፣ ከማስክ የምንወስደው vaccine ጋር፣ ከ ATM ጋር፣ ከስልክ ጋር፣ ደግሞ ሰዎችም እና አብይ አህመድን አሁን ኢሉሚናቲ ነው የሚሉ ሰዎች አሉ። ኦባማ ኢሉሚናቲ ነው ተብሏል። ብዙ ሰዎች Pope Francis Antichrist ነው ተብለዋል። እና በእውነት ይሄን ነገር እንዴት ነው እኛ ሳናቅ እንወስዳለን ወይ? የወሰዱ ሰዎች ደግሞ ማለት በስራ በ company ምናምን እጃቸው ላይ ያስቀበሩ ሰዎች አሉ። እና እነዛ አሁን በቃ ወደ ሲኦል ገቡ ማለት ነው፣ ለጥቅማቸው ብሎ የተቀበረ። እኔ አንድ እንደ computer science ተማሪ እዚህ ጋር እንዲቀበርብኝ አልፈልግም። ምክንያቱም አይምሮዬንም hack ሊያደርጉ ይፈልጋል። ግን እጄ ላይ ቢደረግ ችግር ያለው አይመስለኝም። እና እናንተ ምን ትላላችሁ በዚህ ዙሪያ? እስቲ ሀሳባችሁ ምንድን ነው? ማለት እኔ አውቄው ጌታ መርጦኝ ወደ መዳን ጠርቶኝ እንግዲህ እኔ ባላወቅኩበት ሁኔታ ለምሳሌ ሆስፒታል ወይም ክሊኒክ የሆነ ቦታ ኩላሊት አሞኝ ወይም ሌላ በሽታ አሞኝ ሄጄ ስታከም የሆነ ባዕድ ነገር ሰውነቴ ውስጥ ቢያስገቡ፣ chip ነገር ቢያስገቡ የአውሬውን ምልክት ተቀበልኩ ማለት ነው? እኔ አይመስለኝም። እናንተ ምን እንደምትሉ እስቲ ከታች ላኩልኝ። ከዛ በፊት ግን mark of the beast ምንድን ነው ለማታውቁ አጭር ቪዲዮ ሰርቼ እመለሳለሁ። አብራችሁ እንድትቆዩ በእግዚአብሔር ፍቅር ጠይቃችኋለሁ። ባሮክ ፍሬው ነኝ from Grace City።
ምድርም ሁሉ አውሬውን እየተከተለ ተደነቀ፣ ለዘንዶውም ሰገዱለት። ለአውሬው ሥልጣንን ሰጥቶታልና ለአውሬውም አውሬውን ማን ይመስለዋል? ለእርሱም እርሱንስ ሊዋጋ ማን ይችላል? እያሉ ሰገዱለት። ታላቅንም ነገርና ስድብን የሚናገርበት አፍ ተሰጠው። በ42 ወርም እንዲሠራ ሥልጣን ተሰጠው። እግዚአብሔርንም ለመሳደብ ስሙንና ማደሪያውንም በሰማይም የሚያድሩትን ሊሳደብ አፉን ከፈተ። ቅዱሳንንም ይዋጋ ዘንድ ድልም ያደርጋቸው ዘንድ ተሰጠው። በነገድና በወገንም በቋንቋም በሕዝብም ሁሉ ላይ ሥልጣን ተሰጠው። ከዓለምም ፍጥረት ጀምሮ በታረደው በግ ሕይወት መጽሐፍ ስሞቻቸው ያልተጻፉ በምድርም የሚኖሩ ሁሉ ይሰግዱለታል። ጆሮ ያለው ቢኖር ይስማ። ይማረክ ዘንድ ያለው ማንም ቢኖር ወደ ምርኮነት ይሄዳል። በሰይፍ የሚገደል ማንም ቢኖር ራሱ በሰይፍ እንዲገደል ይገባዋል። የቅዱሳን ትዕግሥትና እምነት በዚህ ነው። ሌላም አውሬ ከምድር ሲወጣ አየሁ። የበግ ቀንዶችን የሚመስሉ ሁለት ቀንዶችም ነበሩት፣ እንደ ዘንዶም ይናገር ነበር። በፊተኛውም አውሬ ሥልጣን በእርሱ ፊት ሁሉን ያደርጋል። ለሞቱ የሆነውም ቁስል ተፈወሰለት። ለፊተኛው አውሬ ምድርና በእርሷ የሚኖሩት እንዲሰግዱለት ያደርጋል። እሳትንም እንኳ ከሰማይ ወደ ምድር በሰው ፊት እስኪያወርድ ድረስ ታላላቆችን ምልክቶች ያደርጋል። በአውሬውም ፊት ያደርግ ዘንድ ከተሰጡት ምልክቶች የተነሣ በምድር የሚኖሩትን ያስታል። የሰይፍም ቁስል ለነበረውና በሕይወት ለኖረው ለአውሬው ምስልን እንዲያደርጉ በምድር የሚኖሩትን ይናገራል። የአውሬው ምስል ሊናገር እንኳ ለአውሬውም ምስል የሚሰግዱለትን ሁሉ ሊያሰግድላቸው ለአውሬውም ምስል ትንፋሽ እንዲሰጠው ተሰጠው። ታናናሾችና ታላላቆችም ባለጠጋዎችና ድሆችም ጌታዎችና ባሪያዎችም ሁሉ በቀኝ እጃቸው ወይም በግንባራቸው ምልክትን እንዲቀበሉ የአውሬውም ስም ወይም የስሙ ቁጥር ያለው ምልክት የሌለበት ማንም ሊገዛ ወይም ሊሸጥ እንዳይችል ያደርጋል። ጥበብ በዚህ አለ። አእምሮ ያለው የአውሬውን ቁጥር ይቁጠረው፣ ቁጥሩ የሰው ቁጥር ነውና፣ ቁጥሩም 666 ነው።
የአውሬው ምልክት ምንድን ነው? ስለ አውሬው ምልክት መጽሐፍ ቅዱስ ቀድመን እንደሰማነው በዮሐንስ ወንጌል ምዕራፍ 13 ላይ ሲናገር ከሶስት ነገሮችን ልብ ልንል ይገባል። ማለት ሶስት ነገሮችን ያስቀምጥልናል። የመጀመሪያው ምንድን ነው? የአውሬው ምልክት የማይቀበሉ እንደሚገደሉ ይናገራል።
ሁለተኛው ትንሹም ትልቁም ሀብታሙም ድሃውም ብቻ ሁሉም የህብረተሰብ ክፍል እጃቸውና ግንባራቸው ላይ እንዲቀበሉ ያስገድዳል ይለናል። ሶስተኛው ይሄን ምልክት የማይቀበሉ መሸጥም መግዛትም እንደማይችሉ ይናገራል ማለት ነው። ስለዚህ ስለ አውሬው ምልክት ስናወራ ቅድም በመጽሐፍ ቅዱስ ላይ እንደተነበበው ዮሐንስ ራእይ 13:14 ላይ እንዳየነው እነዚህ ሶስቱን ነገሮች እዛ ጋር እናገኛለን ማለት ነው። ስለዚህ ክስተት ደግሞ ብዙ ሰዎች ብዙ የተለያየ አመለካከቶች አሏቸው በየዘመናት በየክፍለ ዘመኑ ማለት ነው። አንዳንዶቹ የተፈጠረ ክስተት ነው አልፏል። በዚህ በሮማኖቹ ዓለምን ይገዙ በነበረ ጊዜ በነ Emperor ኔሮ ክርስቲያኖች ላይ በጣም የከፋ ስደት ያመጣ የሮም ገዢ ነው። ስለዚህ በዛ ጊዜ የሆነ ነገር ነው ይሉታል። ሌሎቹ ደግሞ አሁን ላይ የተከሰተ ነው እንደ ኮሮና ቫይረስ vaccine ወይም እንደ chip ምናምን ሆኖ አሁን ባለንበት ዘመን አሁን ያለነው በአውሬው በሚሰራበት ጊዜ ነው ብሎ የሚያስቡ አሉ። አብዛኞቹ ገና ወደፊት የሚሆን ነገር ነው በማለት ይሞግታሉ። Anyways ዋናው ጥያቄ ዛሬ እሱን ማብራራት አይደለም የኔ ነገር ግን ሳናቀው ይህንን ምልክት ልንቀበል እንችላለን የሚለውን ማለትም ሳናቀው እኛ ባላወቅንበት ሁኔታ ርዕሱ ላይ እንዳስቀመጥኩት የአውሬው ምልክት መቀበል እንችላለን ነው። ሌላኛው አጨቃጫቂ ጉዳይ ደግሞ ይህ mark physical ነው ወይ non physical ነው፣ ማለትም ይሄ አካላዊ ነው ወይ ተምሳሌታዊ ነው ማለት። ከዚህም ጥያቄ ስነሳ አብዛኛው አማኝ ይሄ ምልክት አካላዊ እንደሆነ ያስባሉ። ሌሎቹ ደግሞ ማለትም አብዛኛው scholar ኦች እና የመጽሐፍ ቅዱስ አዋቂዎች ወይም በመጽሐፍ ቅዱስ መደበኛ የመጽሐፍ ቅዱስን ትምህርት የተማሩ no አይደለም ተምሳሌታዊ ነው በማለት ከብሉይ ኪዳን ጽሑፎች ጋር በማዛመድ ቀኝ እጅ ስራን ወይም ተግባርን ሲያመለክት በግንባራቸው የሚለው ደግሞ ሀሳብን ያመለክታል በማለት ይሞግታሉ። እንግዲህ አሁንም most popular ኡ physical ኡ ስለሆነ ስለሱ እናወራለን ማለት ነው። ተምሳሌታዊ ነው የምትሉ ካላችሁ ችግር የለውም፣ እሱ obvious ነው። ማለትም እኛ እንግዲህ ይሄን የማስኩን ስናደርግም ኮሮና vaccine ስንከተብም በዚህ በተምሳሌት ማለትም በአእምሯችን በአስተሳሰባችን እንዳልተቀበልን እኛ እናውቃለን አይደል? እኛ አሁንም የምናመልከው ክርስቶስ ነው፣ አምላካችንም ክርስቶስ ነው እና ከሱ በቀር ሌላ አምላክ የለም የምንል አማኞች ነን። ስለዚህ ምንም ችግር የለውም። በዛ case ብዙም argument ማምጣትም አያስፈልግም። ነገር ግን በዚህ physical ነው ወይም popular ኡ physical ነው ስለሚል እስቲ physically አሁን እነዚህ ነገሮች chip ም ሊሆን ይችላል፣ ማስክም ሊሆን ይችላል፣ ATM ም የተለያየ ጊዜ ብዙ ነገሮች ተብሏል እና እነዚህ ነገሮች የምር የአውሬው ምልክት ናቸው። አሁን ግን focus የምናደርገው ኮሮና vaccine እና ኮቪድ-19 ራሱ በሽታው እና ክትባቱን ጋር ተያይዞ ናቸው ወይ የሚለውን ነገር ለማጥራት ነው። ብዙ ጊዜ ይሄ physical የሚል አመለካከት የሚያራምዱ ሰዎች ኮቪድን ወይም ኮቪድ vaccine ን mark of the beast ነው ወይም የአውሬው ምልክት ነው ስሉ አንድ ነገር ይጠቅሳሉ። ያ ምንድነው? መሸጥና መግዛት አትችሉም የተባለችውን ብቻ ነው የሚመለከቱት ከመጽሐፍ ቅዱስ ላይ ማለት ነው። No mask no service የሚለውን ማለት ነው። እውነት ነው። አንዱ አንዱ እሱ ነው። አሁን እንግዲህ እንደምናውቀው ባስ ውስጥ አንሳፈርም፣ የትም አንገባም፣ አንወጣም። እንግዲህ ማስክ ሳናደርግ ክትባት ካልተከተብን ወይም በተዘዋዋሪ ኮቪድ vaccine ም ካልወሰድን ወይም ካልተከተብንም እነዚህን ነገሮች አታድርጉ ልንባል እንችላለን። ነገር ግን መቼም ማስክ አሁን physical ነው ካልን ማስክ በቀኝ እጅ ላይ አይደለም የምናደርገው አይደል? በቀኝ እጃችን ላይ አይደለም ማስክ የምናደርገው ወይም በግንባራችን ላይ አይደለም ማስክ የምናደርገው። ስለዚህ physical ነው ብለን ካሰብን መጽሐፍ ቅዱስ የሚናገሩ ሙሉ በሙሉ መስማት አለብን ማለት ነው። ስለዚህ መጽሐፍ ቅዱስ ደግሞ በግንባራቸውና በቀኝ እጃቸው ላይ ነው ይህን ምልክት የሚያደርጉት ይላል። ስለዚህ ግንባር የሚለው አስተሳሰብን የሚያመለክት አይደለም ብላችሁ የምታስቡ ከሆነ፣ ቀኝ እጅም የሚለው ቀጥታ እንደ chip የሚቀበር ነገር ነው የሚገባው ብላችሁ የምታስቡ ከሆነ ኮሮና vaccine ቀኝ እጅ ላይ አይደለም የሚደረገው ወይም ግንባር ላይ አይደለም የሚደረገው ማስክም። ስለዚህ ይሄን ልናውቅ ያስፈልጋል ማለት ነው። ሁለተኛው ደግሞ ምንድነው? ዋነኛው ይህ የአውሬው ምልክት መቀበል ከአምልኮ ጋር መጽሐፍ ቅዱስ ያያይዘዋል። በተደጋጋሚ ማለት ነው። ከአምልኮ ጋር መጽሐፍ ቅዱስ ምን ያደርገዋል? ያያይዘዋል ማለት ነው። ስለዚህ የአውሬው ምልክት መቀበል ለአውሬው ያለንን ቅንነትና መሰጠት የሚያሳይ ነው። አስባችሁታል? ስለዚህ ወደን የምንከተለው ነገር ነው፣ ወደን የምናመልከው ነው። ስለዚህ አሁን ከዚህም በተጨማሪ ባላወቅንበት ሁኔታ ማምለክ አይቻልም። ሰዎች አይደል? ባላወቅንበት ሁኔታ አንድ ሰው ሊያመልክ አይችልም። አውቆ ፈቅዶ ውስጡን ከፍቶ ሰጥቶ ነው ለአውሬውን ያለው ቅንነት የሚያሳየው። መጽሐፍ ቅዱስ ስለ አውሬው ሲጠቅስ አምልኮን አያይዞ ይጠቅሳል። ስለዚህ እነዛን ማየት ያስፈልጋል። አሁን መጽሐፍ ቅዱስ ላይ ብንመለከት ተመልከቱ። በእንግሊዝኛው ነው፣ ይቅርታ፣ ያገኘሁት አሪፍ አሪፍ ስለሆነ ነው። እንግሊዝኛው worship ይላል፣ worship ይላል፣ worship ይላል፣ worship ይላል። አያችሁ፣ ሁሉንም those who worshipped mark of the beast, those who worshipped እያለ ከአምልኮ ጋር መጽሐፍ ቅዱስ ሲያገናኘው እናያለን። ስለዚህ አምልኮ ደግሞ ፈቃደኝነትን የሚጠይቅ ነው እንጂ አንተን ሸውደው ወይም ባላወክበት ሁኔታ የሚያደርጉት ነገር አይደለም። ይሄን ደግሞ አሁን ለምሳሌ ኮሮና vaccine አሁንም የአውሬው ምልክት ነው ብላችሁ የምታስቡ ከሆነ እስቲ አሁን ይሄን ደግሞ ከመዳን ጋር እናምጣ። ከመዳን አይደል እንግዲህ የአውሬው ምልክት የማይቀበል የተቀበለ የእግዚአብሔር ቁጣ እንደሚያርፍበት መጽሐፍ ቅዱስ ይናገራል። ለዘላለም በሲኦል እንደሚቆይ እግዚአብሔር ቃል ያስተምረናል። ስለዚህ ልጆች እንበል ወይም በጣም ትንሾች፣ ማለትም ሁሉም እንዲቀበሉ ነው የሚለው አይደል? ድሃውም ሀብታሙም ትንሹም ትልቁም ያለውም የሌለውም በቃ ባሪያውም ሁሉም ሰው እንዲቀበል ነው የሚለው። በጊዜው በእርግጥ ስለተጻፈ ነው ባሪዎች ምናምን ያለው። እና አሁን ራሳቸውን የማያውቁ ሰዎች ወይም አእምሮ በሽተኞች ሊኖሩ ይችላሉ። በጣም እንደዚህ እርጅና በክርስቶስም በለጋ እድሜያቸው፣ በወጣትነታቸው፣ በጉብዝና ወራታቸው በደንብ ያመለኩ፣ በደንብ በቅንነት ለጌታ የኖሩ፣ ነገር ግን ወደ መዳንም እግዚአብሔር አብ የጠራቸው፣ መንፈስ ቅዱስ ያተማቸው፣ በልጁ በኢየሱስ ክርስቶስ ሞት ሕይወትን ያገኙ እነዚህ ሰዎች አሁን ከእድሜ እርጅና የተነሳ ራሳቸውን ላያውቁ ይችላሉ። እና care giver ኦች እነዚህ ነርሶች ኮሮና vaccine ክትባት ከተቧቸው እንበል። ልጆችንም እነሱ ስለማያውቁ ነርሶች ኮሮና vaccine ክትባት ከተቡ። እነዚህ ሰዎች ሌሎች ሰዎች እነሱን ስለከተቡ ወደ ሲኦል ገቡ ማለት ነው? እግዚአብሔር ፍርድ በእነሱ ላይ አረፈ ማለት ነው? አይደለም። እነዚህ ሰዎች ፈቅደው ያደረጉት ነገር የለም። ገብቷቸዋል። ስለዚህ እነዚህ ሰዎች በእናንተ የጀመርኩትን መልካሙን ስራ እስክፈጽም ድረስ አያርፍም ተብሎ የተጻፈላቸው ሰዎች ናቸው። ስለዚህ እነሱ ባላወቁበት ሁኔታ የሚፈጠር ነገር የለም። ሌላኛው ነገር ለምሳሌ እናንተ ኩላሊት አሟችሁ ወይም ሌላ ነገር አሟችሁ ወደ ሆስፒታል ሄዳችሁ ከ chip ጋር ደግሞ ስናያይዝ ማለት ነው እና ኦፕራሲዮን ስትደረጉ unconscious መሆናችሁ አይቀርም። የሆነ ማደንዘዣ የሆነ ነገር ወቅቶ unconscious እንሆናለን። ያኔ እኔ ባላወኩበት ሁኔታ ወይም ግለሰቡ ባላወቅበት ሁኔታ ባዕድ ነገር ሰውነቱ ላይ ቀበሩ እንበል። Chip ም ሊሆን ይችላል፣ ምንም ሊሆን ይችላል። ብቻ እዛ ሰውነቱ ውስጥ ተቀበረ። ይሄ ሰውዬ ስለዚህ ባላወቀበት ሁኔታ የአውሬው ምልክት ተቀበለ ማለት ነው። አሁን ክርስቶስን ካደ ማለት ነው? አይመስለኝም፣ አይደለምም፣ መጽሐፍ ቅዱስም አይልምም። ስለዚህ መጽሐፍ ቅዱስ frame ይሰጠናል። Frame ማለት ቀጥታ ባይናገረንም ምን እንደሆነ የአውሬው ምልክት frame ይሰጠናል። በዛም መሰረት ባላወቅንበት ሁኔታ፣ እኛ ባልፈቀድንበት ሁኔታ ይሄ አምልኮን የሚጠይቅ ነገር፣ የውስጥ መሰጠትን፣ ለአውሬ ያለን ቅንነት የሚጠይቅ ነገር ስለሆነ የኮሮና vaccine ን ሳናቅ ልንወስድ አንችልም። Sorry፣ የኮሮና vaccine ን አልኩኝ፣ የአውሬው ምልክትን ሳናቅ ልንወስድ አንችልም ማለት ነው። ይሄን ያለኝ አመለካከት፣ እናንተ ያላችሁን በጽሁፍ ልታስቀምጡ ትችላላችሁ። እግዚአብሔር ይባርካችሁ። በቀጣይ ሳምንት በቆንጆ ርዕስ ተመልሰን እንመጣለን። አብራችሁን እስከ መጨረሻው ስላዳመጣችሁ እግዚአብሔር ይባርካችሁ። ይሄን ነገር ላልሰሙ አሰሙ። ምክንያቱም ኮሮና vaccine የወሰደ ሰው ወደ መዳን አሁን አይመጣም ማለት አይደለም። ይሄ የሰይጣን ታክቲክ ነው። በቃ አንዴ እኮ የሰይጣን የአውሬው ምልክት ተቀበል፣ ከዚህ በኋላ ወደ መዳን አትመጣም እያለ ማስፈራራት ነው። ስለዚህ እኛ ደግሞ የእግዚአብሔር መንፈስ የፍርሃት መንፈስ አይደለምና እግዚአብሔር ደግሞ ወደ መዳን እንዲጠራቸው ችግር የለውም። Chip ም የተቀበሉ ካሉ እግዚአብሔር አሁንም እነሱንም ወደ መዳን ይጠራል። Chip እና ኮሮና vaccine mark of the beast ን የሚያገናኘው ነገር ያለ እኔ አይመስለኝም። እነሱ ምክንያቱም ባላወቁበት ሁኔታ ወስዶም ሊሆን ይችላል እና እኛ ባላወቅንበት ሁኔታ አንወስድም የአውሬው ምልክት ማለት ነው። እግዚአብሔር አምላክ ዳግም ይባርካችሁ። This is Grace City፣ የጸጋ ከተማ ነው። ጸጋን እየተካፈልን እንቀጥላለን። እግዚአብሔር ከእናንተ ጋር ይሁን። መልካም ምሽት፣ መልካም ቀን። ለአንዳንዶቻችሁ ደግሞ መልካም እሁድና ቅዳሜ ሊሆን ይችላል። ስለዚህ መልካም ሰንበት በሁሉም ዓለም ለምትገኙ አመሰግናለሁ። ባሮክ ፍሬውን።
እንግዲህ ተመልሰን መጥተናል። ቪዲዮ ላይ በጣም ጥሩ ማብራሪያ እንደሰጠው ተስፋ አደርጋለሁ። ሁላችሁም ሰምታችሁታል። ስለዚህ እናንተ ምን እንደምትሉ በመጀመሪያ comment አድርጉልኝ። እንግዲህ ሲቀጥል በጣም ፍሬ ሀሳብ ነው የሚላቸው ነገሮች እዛ ጋር ያነሳሁት የመጀመሪያው ነገር ይሄ mark of the beast ወይም 6666 የምንለው ከአምልኮ ጋር የተገናኘ እንደሆነ አይተናል። ሁለተኛው ነገር ደግሞ ከፈቃደኝነት የልብ ፈቃድን እንደሚጠይቅ አይተናል። ሁሉንም እንግዲህ ሰዎች ሁሉ ዝም ይበሉ፣ የእግዚአብሔር ቃል ይናገር ይላል። እግዚአብሔር አንድ ነገር ሲናገር Argument is over ይላሉ ነጮች። እኛ ምንም ብናቅ ብናወራ ምክንያት ብንደረድር እግዚአብሔር ከተናገረ ነገሩ አልቋል ማለት ነው። ስለዚህ በዛሬው ቪዲዮ በጣም እንደተባረካችሁ ተስፋ አደርጋለሁ። በቀጣይ ሳምንት በሌላ ቪዲዮ እስክንገናኝ አሪፍ ቪዲዮ ይዤ እመጣለሁ። የሚገርማችሁ atheist ኦች ወይም አምላክ የለሽ ተብዮች church አለ ምናምን፣ church አሁን Sunday assembly የሚባል ነገር ጀምሯል። ስለነሱ አንዳንድ ነገር እናወራለን። እንግዲህ ዛሬ ከዚህ ከአንድነት አደባባይ ሆኜ ነበር ይህን ቪዲዮ ይዤላችሁ የቀረብኩት። በጣም ውብ ቦታ ነው። በጣም በእውነቱ የሰሩ ሰዎችን ልናመሰግናቸው ይገባል። አብሶ ይህን ቦታ ቀድማችሁ የምታውቁ ሰዎች በጣም ደባሪ ቦታ ነበር። እግዚአብሔር ለጠቅላይ ሚኒስትራችን ለሰጠው ማስተዋል እግዚአብሔር እናመሰግናለን። እና providence ነው፣ መግቦት ነው። እግዚአብሔር በሰዎች ይመግበናል። እና እባካችሁ ይሄን ደግሞ ቪዲዮ ሰምታችሁ ለሌሎችም አስተላልፉ። እኛ የፍርሃት መንፈስ አልተሰጠንም። እኛ የእግዚአብሔር ልጆች ነን። እኛ የተሰጠን የእምነት መንፈስ ነው። ስለዚህ ሁላችሁንም በጣም ወዳችኋለሁ። ቀጣይ ሳምንት እስክንገናኝ ድረስ በጸጋ ከተማ ጸጋን የተካፈላችሁ መዝሙሮችን የሰማችሁ ቆዩ። Bye bye።